በእስልምና እምነት ተከታዮች በየዓመቱ በጉጉት የሚጠበቀውና ምእመኑ ከአላህ ምህረትን የሚቀበልበት፣ ከሌላው ጊዜ በበለጠ በመልካም ተግባራት የሚሰማራበት እንዲሁም በጾም በጸሎት ፈጣሪውን የሚለምንበት የረመዳን የጾም ወር ነው። በዚህ ወር የአላህን እዝነት ለማግኘት ህዝበ ሙስሊሙ ተገቢውን ስነ ምግባር በማሳየት መቀበል እንዳለበት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሀጂ ሱልጣን አማን ተናግረዋል።
የተከበራችሁ የአዲስ አበባ ሙስሊም፣ የተከበራችሁ የዓለም ሙስሊሞች፣ እንኳን ለ1443ኛ ዓመተ ሂጅራ ረመዳን በሰላም አደረሳችሁ። ረመዳን እንግዲህ ሸህሩ ሲያም ነው፣ ሸህሩ ረሕማ ነው፣ ሸህሩ መግፊራ ነው፣ ሸህሩ ልዓፍው ወልጉፍራን ነው። ሸህሩን ቱፍተሁ አብዋቡ ረሕመቱ፣ የአላህ ረሕመት የሚከፈትበት ነው። ሌለተል ቀድር ያለበት ነው። ረመዳን ቁርአን የወረደበት ነውና ይህንን ረመዳን፣ ይህንን ሻህር እንግዲህ በምንጾምበት ጊዜ የአላህን እዝነትን ለማግኘት፣ የአላህን ረሕመትን ለማግኘት ተዘጋጅተን መቀበል ይኖርብናል።
ህዝበ ሙስሊሙ ከፈጣሪው የሚፈልገውን እዝነትና ምህረት ለማግኘትም እርስ በርስ በመቀራረብና ጥርጣሬ እንዲኖር የሚያደርጉ አካላትን ጭምር በማራቅና ይቅር በመባባል ሊሆን እንደሚገባም ነው ሀጂ ሱልጣን አማን ያሳሰቡት።
ረመዳን እንዳልነ ሁሉ የረሕመቱ እንግዲህ እዝነቱና ረሕመትን፣ የአላህ ረሕመትን ለማግኘት፣ እዝነቱን ለማግኘት፣ ረመዳናችን መቅቡል ለመሆን ማድረግ ያለብን ሙስሊሙ ህብረተሰብ አንድነቱን መጠበቅ፣ እርስ በርሱ መተዛዘን፣ መፈቃቀር፣ የሌለውን በማብላት በማስፈጠር። በሀገራችን በአሁኑ ጊዜ ያለው ሁኔታ ብዙ ችግሮች ሀገራችን ያሳልፋለች። ድርቅ ሀገራችን ላይ ብዙ ቦታዎች እንትን ብለዋል። ድርቆች ተከስተዋል። ሀገራችን በሰሜን በኩል ደግሞ በጦርም የተጎዱ ወንድሞችና እህቶች አሉ። ሀገራቸውን ንብረታቸውን ተፈናቅሎ ያሉ ሰዎች አሉ። ለነሱ እያዘን፣ ጎረቤቶቻችንም የሌላቸው ሰዎችንም እያዘንና ቆርሰን እየሰጠን አብረን እያፈጠርን እንግዲህ ተዛዝነን ተከባብረን ከዚህ በፊት በመሀላችን የነበረ እርስ በርሳችን መናቋር፣ መጣላት የነበረውን አፍ አፍ ተባብለን የአላህ መግፊራ እንዲያናገኝ እስትግፋር አድርገን እና በመተዛዘን በመከባበር ጾማችን እንድንጾም።
በረመዳን የጾም ወር ምእመኑ ወደ የመስጂዶች በብዛት የሚቀርብበትና የተለያዩ ትምህርቶችን የሚያገኝበት እንደመሆኑ የመስጂድ ኢማሞችና ታላላቅ የሃይማኖት አባቶች አንድነትን የሚያጠናክሩ አስተምህሮችን በማብዛት ኃላፊነታቸውን እንዲወጡም ነው ፕሬዚዳንቱ ሀጂ ሱልጣን አማን ያሳሰቡት።
ህዝቡን እርስ በርሱ እንዲዋደድ፣ እንዲፋቀር፣ አብሮነቱን በበለጠ መልኩ እንዲያሳይ፣ ወደ ፈጣሪ ወደ አላህ ተመልሶ ጾሙን በሰላም እንዲያሳልፍ፣ ሰላሙን እንዲጠብቅ፣ እርስ በርስ መፈቃቀሩን፣ መተዛዘኑን ኢማሞች በተለይ የመስጊድ ኢማሞች መስጊዱ ህዝቡን ሙስሊሙን አንድነታቸውን እንዲያጠናክሩና እርስ በርሳቸው እንዲተዛዘኑ፣ እንዲፈቃቀሩ ይሄንን መልእክት እያስተላለፉ የአዲስ አበባ ኢማሞች፣ ዑለማዎች፣ ዱዓቶች ይሄንን ኃላፊነት ተሸክመው ተቀብለው ኃላፊነታቸው እንዲወጡ አደራ እላቸዋለሁ።
የዘንድሮው የኢድ አልፈጥር በዓል በመላ ዓለም ያሉ ሙስሊሞች ተሰባስበው በሀገራቸው እንዲያከብሩት ለታሰበው ዓላማም ከወዲሁ ቅድመ ዝግጅት እየተደረገ መሆኑን የተናገሩት ሀጂ ሱልጣን ህዝበ ሙስሊሙ የተለመደ እንግዳ ተቀባይነቱን እንዲያጠናክርም መልእክታቸውን አስተላልፈዋል።